አክስቴ ደህና ነሽ?
ደህና ነኝ የኔ ቆንጆ፣ ደህና ነኝ። የበላሁት ነገር ነው መሰለኝ አቅለሸለሸኝ። አንቺ ሂጂ፣ አሁን እመጣለሁ እኔ።
እሺ፣ ግን በጣም ካመመሽ ጥሪኝ። እሺ።
እሺ ማሬ።
አሊ ልክ ነው ብዬ አስባለሁ። እንደሚመስለኝ በእርግጠኝነት ኦዛን እዚህ ነገር ውስጥ እጁ አለበት።
ውሉ ምናምን ለሰራት አሳልፎ እየሰጠው ነው ያለው እና ሁሉም ነገር የሚጠበቅ ነው። ስለዚህ ምንም ህገወጥ ነገር የለም።
ሐሳን፣ ወንድሜ ራማዛንን አዋርተነው ነበር። መሬቴን ከምሸጥ እሞታለሁ አላለም ነበር? ከውሻው ጋር ያለውንም ግንኙነት ታውቃለህ። እንዴት ነው ትቶት የሚሄደው? ከእሱ ጋር ይወስደው ነበር።
እሺ ወንድሜ፣ ስለዚህ ማለት የፈለግከው ነገር
ኦዛን፣ ወንድሜ ራማዛን የሆነው ነገር አለ።
ሰውየው አውሮፕላኑ ላይ ነበር። ስለዚህ ወደ ውስጥ ገብቷል።
እንዴት?
እና ይኸው የዛን ቀን በረራ ነበር እና ቲኬቱ ደግሞ ይሄ ነው። ሰውየውም ስሙ ዝርዝር ውስጥ አለ።
እርግጠኛ ነህ?
ማየት ትችላለህ። ሁሉም ነገር እኮ እዚህ ውስጥ አለ። ይህ
ሊሆን አይችልም።
ይኸው ስለ ፎቶ ትንተና ያወራል። ጓደኛዬ ጨርሶታል። አሁን ይልከዋል። እስኪ እንየው።
ይሄ አባቴ ሳል አይደለም እንዴ?
ቆይ አንዴ፣ ቆይ አንዴ። ይሄን ፎቶ የተነሳው የዛን ቀን ኦዛንና ሚኖቶር ሲያወሩ ነው። ፎቶ ደግሞ ይሄ ነው። ምንም አልገባኝም። ለምን?
አባቴ ቀጣይ ኢላማው አባቴ ነው ማለት ነው።
አቶ ኦዛን
ይቅርታ ካልረበሽኩ መግባት እችላለሁ?
ግባ።
ቤትህ በጣም ቆንጆ ነው አቶ ሳሊ። ቆንጆ አድርገህ ሰርተዋል እና ደግሞ በጣም ሰፊ ነው። ቆንጆ የፀሐይ ብርሃን ይገባል።
አመሰግናለሁ፣ ግን ይህንንም ቤት ለመግዛት እንዳትሞክር።
የእውነት አቶ ሳሊ ይህን ያህል ደፋር አይደለሁም። ምንም አታስብ። ውሃ ልትሰጠኝ ትችላለህ?
እሺ፣ እመጣለሁ።
ይመስለኛል በዚህ ጋር ወደ ላይ መሄድ ይቻላል። አመሰግናለሁ።
ይሄ ሰውዬ የት ነው? ሰውየው የት ነው ያለው?
አሊ ተረጋጋ፣ እናገኘዋለን።
አቶ ሳሊ በጣም ይቅርታ ድንገት መጥቼ እንግዲህ አልረበሽኩም ብዬ ተስፋ አደርጋለሁ። አመሰግናለሁ።
ምንም አይደል። ያው ቤቴ ፈጣሪ ነው።
እንዴት ደስ የሚል የቤተሰብ ፎቶ ነው። ደስተኛ የሆነ ቤተሰብ። አሁን አቶ ሳሊ ከአንተ ጋር
አሊ፣ እሺ ተረጋጋ። ስልኩ ድምፁ ጠፍቶ አልሰማ ይሆናል።
አይ አሁን ደግሞ ጠፍቷል። ስልኩ ጠፍቷል። ስልኩን አጥፍቶታል።
ሁሉም ክፍሎች ውስጥ አይተነዋል፣ ልናገኘው አልቻልንም።
ሐሰን፣ ይሄ ኦዛን አባቴን የሆነ ነገር ቢያደርገውስ?
አቁም ወንድሜ፣ አይሞክረውም። አቁም።
ሐሰን ልክ ነው አሊ፣ እንደዚህ አይነት ነገር አይሞክርም።
ያ ሰውዬ ወንድሜ ራማዛንን በአንድ ቀን አስወግዶታል። አይናችን ስር ነው ያባረረው ሐሰን።
እሺ አቁም፣ በቃ በቃ። አሁን ሙራትና እኔ ገበያ እንሄዳለን እና ሰው እንጠይቃለን። በእርግጠኝነት የሆነ ሰው ያየዋል።
እሺ
በቃ ተረጋጋ፣ ተከተለኝ።
እሺ እሺ ሐሰን በል እሺ።
ተረጋጋ፣ እናገኘዋለን። ተረጋጋ። አጎቴ ሳሊ ደህና ነው።
ምን ተፈጥሮ ነው? አባቴ ሳሊ ደሙ ከፍ አለ እንዴ? ሌላ ሎሚ በውሃ ጨምቄ ላምጣለት።
ቆይ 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 ቆይ፣ የምን ደም ግፊት ነው? አጎቴ ሳሊን አይተሽዋል?
አዎ ደም ግፊቱ ከፍ ብሏል። ደህና አይደለሁም ብሎ ነበር እና ወደ ቤት ሄደ።
ወደ ቤት ኦ አምላኬ!
ወደ ቤት ሄዷል። እሺ አሊ፣ እንመለሳለን። አሊ፣
ፈጣሪ ጠብቀው።
እንደ አዲስ መጀመር አልቻልንም። እሱን ገብቶኛል። ግን አንዳንድ ነገሮችን መስመር ማስያዝ አልቻልንም።
ጥሩ ብለሃል አቶ ኦዛን። እኔ ሽማግሌ ነኝ። የድሮ ታሪክ ውስጥ ተሳስሬ ነው የምቀረው። ግን ቀሪውን ዕድሜዬን መኖር የምፈልገው በሰላምና በደስታ ነው።
ለዛ እኮ ነው ጡረታ ማጣጣም አለብህ ብዬ አስባለሁ። አሁን መደራደሪያ መናገር እፈልጋለሁ። እኔ ሆቴልን እፈልገዋለሁ አጎቴ።
በጣም አመሰግናለሁ፣ ግን ውሳኔ አይቀየርም።
አንተ ማሳመን በጣም ከባድ ነው፣ እሱን አውቃለሁ። ግን እልህኛና ህልመኛ ነህ። መደራደሪያን ደግመህ ታስብበታለህ ብዬ ተስፋ አደርጋለሁ።
ይኸውልህ አቶ ኦዛን፣ አንዳንድ ነገሮች በጭራሽ አይቀየሩም። ይሄ ቤተሰብ እንደ ዓይን የመሳሳለት የማይበተን ነው። ይህንን ፎቶ የተነሳ ነው አይዳን እንዳጣናት ነው። ስለዚህ እጅ ለእጅ ተያይዘን ምንም አይነት የማናልፈው ችግር እንደሌለ መቼም እንዳትረሳው። ይሄ ሆቴል እዚህ ጉዟችን ላይ አንድ ላይ እንድንሆን አድርጎናል።
በጣም ጥሩ ነው። እንዴት ደስ ይላል! ጠንካራ ቤተሰብ ነው።
አዎ፣ እና አሁንም እያደገ ነው። መጀመሪያ ዳፍኔ፣ ከዛ ዛህራ። ዳፍኔ እስከ ትናንት ድረስ ልትሄድ ነበር፣ ግን ትታን አልሄደችም። ቤተሰብ ማለት ይሄ ነው። ይሄ ፍቅር ለእኛ ከሆቴልም በላይ ነው። እሺ
ቢሆንም ያቀረብኩልን መደራደሪያ ያስብበት። ያው ጊዜ አለን።
አባዬ አባዬ አባዬ!
አሊ፣
ውይ ፈጣሪ ተመስገን፣
ምንድን ነው?
ሰላም አሊ።
ተመስገን ፈጣሪ። ቤታችን ውስጥ ምን አባት አደርጋለህ? ምን አባ እያደረግክ ነው?
አሊ ተረጋጋ። አሊ
አሊ፣ አሊ ልጄ፣ አቶ ኦዛን ስለ ሆቴሉ ለማውራት ነው የመጣው።
አቶ ሳሊ፣ ችግር የለውም፣ ችግር የለውም። በመሃላችን ያለው ጉዳይ በኋላ እንፈተዋለን።
ምን አስበህ እንደሆነ ዓላማህ ምን እንደሆነ በጭራሽ ማውቀው ነገር የለም። ግን ከዚህ ቤት ውጣልኝ አሁኑ ነው።
ምንድን ነው? ተረጋጋ እንጂ አሊ። በዛ ላይ የመጣሁት ለስራ ነው፣ ለጥል አልመጣሁም።
ስማ፣ የምትፈልገውን ነገር በደንብ አውቃለሁ እና ይህንን ቆሻሻ አስተሳሰብህን ይዘህ ድንገት እንኳን ተሳስተህ ቤተሰቦቼ ጋር አባቴን ዳፍኔን ለማናገር ብትሞክር እውነት እልሃለሁ መጨረሻው በጣም መጥፎ ይሆናል። ገባህ?
እሺ እሺ አሊ፣
የምልህ ይገባሃል አይደለም?
አሊ ተረጋጋ፣ እባክህ ተረጋጋ።
አሊ በቃ።
አሊ፣ ሁሉም ሰው እንዳንተ እንደሆነ ማሰብህ ይገርማል። አንተ ምክር አለ። ብዙ ከምትናገርና ሰው ለማሳቀቅ ከምትሞክር በደንብ አስብና ምን ውስጥ እንዳለ እወቅ። ለምን በራስህ ጉዳይ ተጠያቂ እየሆንክ እንደሆነ አስብበት። ራስህን ጠይቅ።
አንተ
አሊ አሊ እባክህ፣ አሊ አሊ እባክህ፣
አሊ አሊ ተረጋጋ።
የተረገምክ ሰውዬ።
አቶ ኦዛን በቃ።
ብሄድ ይሻላል። አመሰግናለሁ አቶ ሳሊ።
አሊ ተረጋጋ። ተመልሼ እመጣለሁ።
ልጄ ምን እየተፈጠረ ነው?
ምንም አይደለም አባዬ፣ ምንም አይደለም፣ ምንም አይደለም አባዬ፣ ምንም አይደለም።
ኦዛን
እሺ፣ ምንድን ነው ለመቆየት ወሰንሽ?
ብቆይም ከአንተ ጋር የሚያገናኘኝ ነገር የለም።
ስሚ፣ አንዴ መርዙን ከቀመሽ በኋላ የገነት መናፈሻ ውስጥ ቆልፍብሻለሁ አላልኩሽም ነበር?
ትገርማለህ ኦዛን፣ የምር መንፈስ የተረበሸ ሰው ነህ። ምንድን ነው ጉልበትህን ለማሳየት መጣር? በነፃነት እዚህ ቤት ውስጥ መግባት መውጣት ምንድን ነው ሊገባኝ አልቻለም።
ቤቱን በጣም አሳምረሽዋል። እኔ ደግሞ ረስቼው በዚህ ቆሻሻ ጫማ ገባሁ።
ኦዛን ከዚህ መራቅ አለብህ። ከዚህ ቤትና ካጎቴ ሳሊ መራቅ አለብህ። እሺ?
አስታውሺ፣ እዛ ቤት ውስጥ በቆሻሻ ጫማሽ ብዙ ጊዜ ገብተሻል፣ ከእኔ ጋር እያለሽ እና ለእኔ እየሰራሽ እያለ።
የምር አንተ በጣም መጥፎ ሰው ነህ። እሺ? በጣም መጥፎ መንፈስ የተረበሸ ነው ኦዛን።
እሺ፣ እንገናኛለን።
አዎ አዎ ሐሰን፣ ምንም አታስብ። አባቴ እዚሁ ነው ያለው፣ እረፍት እያደረገ ነበር። እሺ በቃ ቻው።
አሊ ልጄ ምንም አላልከኝም። ምንድን ነው የተፈጠረው ነገር?
እኔ ሄጄ አርዳን ከትምህርት ቤት ላምጣው፣ ልጁን አናስጠብቀው።
እሺ ጥሩ፣ አመሰግናለሁ።
አሊ ለምንድን ነው እዚህ ሰውዬ ላይ እንዲህ የምትሆኑበት? ደግሞ የሆነ የተናገረው ነገር አለ። ምን ለማለት ፈልጎ ነው?
አባዬ። ምንም ለማለት ፈልጎ አይደለም። ሰውየው ጭንቅላቱ ልክ አይደለም፣ እያወራ ያለውን አያውቅም። ግን ደግሞ እኔ ቤተሰቦች አካባቢ ሲሆን ምንም ምቾት አይሰማኝም።
ልጄ አሁን ለቤተሰባችን ምንም የሚያሳስበን ነገር የለም አይደል እንዴ?
ልክ ነው አባዬ፣ የሚያሳስብ ነገር የለም።
እሺ ልጄ ካልክ ይሁን።
አባዬ እኔ አሁን ሄጄ አዝራን ላዋራት፣ አንድ ላይ እንሁን። ከዚህ በኋላ ሁሌም ስለ እናንተ ማሰብ አለብን።
ይሁን ልጄ። እሺ።
ሐሰን ወደ ሆቴሉ ተመለስክ?
አዎ ሆቴል ነኝ። ምን ነው?
ይሄ ኦዛን የሚባለው ሰውዬ ቤታችን መጥቶ ነበር። ደፍሮ ቤታችን መጣ ሐሰን።
እሺ አባቴ ሳሊ ደህና ነው?
አይ ደህና ነው፣ አታስብ።
እሺ ምንድን ነው ማለቴ አሁንም ሆቴሉን ፈልጎት ነው እንዴ?
አባቴ እያለ ስለኛ ጉዳይ አንስቶ ነበር። እውነት በጣም ባለጌ ሰውዬ ነው።
ስለዚህ አባቴ ሳሊ ሁሉንም ነገር አውቋል። ስለ ጉዳዩ ሁሉም ነገር ያውቃል።
አይ ወንድሜ፣ ግን ጭንቅላት ውስጥ የሆነ ጥያቄዎች ተነስተዋል።
እሺ ታዲያ ምን እናደርግ? እርምጃ እንውሰድ እንዴ?
ስማኝም ሐሰን፣ አዝራን ይዤ ወደ ቤት እመጣለሁ። እሺ፣ ይሄ ሰውዬ እዚህ እስከሆነ ድረስ ሁሉም ሰው አደጋ ላይ ነው። በቃ ጠብቀኝ፣ አሁን እመጣለሁ።
እሺ እዚሁ ነኝ።
እሺ በቃ ቻው።
ሙራት፣ ችግር አለ? ብዙ ጊዜ ደውለህልኝ ነበር።
አይ አይ አይ፣ ምንም ችግር የለም። እኔ ያንቺ ነገር አሳስቦኝ ነው እና ልስማው ብዬ ነው። ደህና ነሽ አይደል?
እኔ ከፍተዋለሁ።
ደህና ነኝ። ማለቴ ቅርብ ሰዓት ነው የተለያየ ነው። ምን ይፈጠራል?
ዴኒዝ፣
አሊ እንኳን ደህና መጣ።
አመሰግናለሁ።
ሙራት አባቴ መጣ። እባክህ በኋላ ልደውልልህ።
እሺ እሺ እሺ፣ በቃ መልካም።
አዝራን ላዋራት ነበር። ውዴ፣ አንዴ ማውራት እንችላለን? ትፈቅጅልኛለሽ ዴኒዝ?
እናንተ ሳሎን አውሩ፣ እኔ ክፍል ይሆናለሁ።
ደህና ነሽ? ፊትሽ ልክ አይደለም።
ደህና ነኝ፣ ደህና ነኝ።
ምን ሆነሻል?
የበላሁት ነገር አልተስማማኝም መሰለኝ። እናንተ አውሩ።
እሺ፣ ይቅርታ አድርጊልኝ። ስለ ልብሶቹ ልክ ነበርሽ ውዴ። አንቺን እና አርዳን ሳላማክር ልብሶቹን ከቁም ሳጥን በጭራሽ ማውጣት አልነበረም። ይቅርታ። ደግሞ ወጣት እየሆንሽ ስትሄጂ እናትሽን መምሰል ጀመርሽ። ይህንን ታውቂያለሽ አይደል? እና እሷም እንዳንቺ ነበረች። ልክ ነኝ ብላ ካሰበች አትመለስም። በጣም ትታገላለች እና በቀላሉ ሰላም አትፈጥርም። እናትሽና እኔ በጣም ደስ የምንል ጥንዶች ነበር። አሊ መቼም አናድግም፣ ይህንን ታውቃለህ አይደለ ትለኝ ነበር። ከእኔ ጋር ስትጣላ ታይ እንደዚህ ደባሪ አትሁኚ፣ እንዴት ነው አንድ ቤት ውስጥ ሆነን የማናወራው እላት ነበር። ከዛ ግን እናትሽ ጨዋታውን ለማቆም ወሰነች። እናንተን ትታልኝ ሄደች። አዲስ አጫዋቾች ያድርጋችሁ ትታልኝ ሄደች። ከዛ ቁም ሳጥን ውስጥ ያወጣሁት ስለ ረሳኋትና ከህይወቴ ስለ ሰረዝኳት አይደለም። እሺ፣ ይህንን ነገር ላደርግ የቻልኩት የእሷን ክብር እና ጨዋታችንን ማስቀጠል ስለፈለኩ ይሄ ነው ምክንያቱ።
አውቃለሁ እናቴ በሌሎች ሰዎች ውስጥ ነፍሷ ሕያው ነው። ግን አሁንም ተናድጄብሃለሁ አባዬ። እናቴ የወጣችበት ጨዋታ ውስጥ ሌላ ሰው ልታስገባ እየሞከርክ ነው። ይሄንን ደግሞ አልፈቅድልህም።
አዝራ ውዴ፣ እዚህ ዓለም ላይ ያላችሁኝ እናንተ ብቻ ናችሁ እና በጭራሽ እናንተን የሚያናድድ ነገር አላደርግም መቼም። በቃ ተነሽ፣ እንደ እናትሽ አትሁኚ። በቃ እንደሷ ደረቅ መሆን የለብሽም። ወደ ቤትሽ ተመለሽ ውዴ። በቃ አሁን ተመለሽ። እንደፈለግሽ ከኔ ጋር መጣላት ትችያለሽ፣ ግን ተመለሽ። ሁላችንንም ናፍቀሽናል።
እኔም በጣም ናፍቃችሁኛል።
ሰላም ዳፍኔ፣ ሰላም ዳፍኔ። ይሄ ኦዛን የሚባለው ሰውዬ ወይም አጎቴ ሳሌ አይደለም። እሺ።
ምንድን ነው የምታወራው ሙራት? ማለቴ ፈታ እንላለን፣ ግን እንጠነቅቃለን። ምን እንደሚያደርግ ማወቅ አይቻልም።
ቆይ ምን እያልሽ ነው ንግስት ዳፍኔ? እንዴት ነው የምረጋጋው?
ወንድሜ አሊ ራሱ ባለፈው ብሎ ነበር፣ ራማዛን የሚባለውን የአትክልት ባለሙያ አስወግዶታል። ዳፍኔ፣ ያው ሰውዬ ጠፍቷል። ራስ ምታት ነው የያዘኝ።
ምን ተፈጥሮ ነው እህቴ ዳፍኔ? ለምን ቆምን?
ዝም ብለን የቆምነው የኔ ውድ፣ ምንም አታስብ።
Hello ዳፍኔ፣ ደህና ናችሁ? ችግር አለ እንዴ? Hello።
ደህና ነኝ። ኦ ሙራት፣ የምር ጭንቀታም አሮጊት ሆነሃል። ፍቅር ሙሉ ለሙሉ ጭንቅላትህን አደንዝዞታል። በዛ ላይ አታስብ፣ ራስ ምታትም አያያዝ። አስፈላጊ ከሆነ ለአንተ በመታገል ሙሉ ዓለምን አጠፋለሁ።
እኔ ጭንቀታም አሮጊት ከሆንኩ አንቺ ደግሞ ሱቅ ቁጭ ብሎ ህልም የሚፈቱ ሽማግሌ ነሽ። እኔ እያለሁ ምንም አትሆኝም። ለአንቺ እታገላለሁ፣ ምንም አታስቢ። እስከ ሞት ድረስ ከጀርባሽ እቆማለሁ። እሺ ዳፍኔ፣ በይ ቻው በቃ።
ቻው። እሺ።
በእህቴ ተናደሻል አይደል እህቴ ዳፍኔ? አሁንም ቤት ስላልተመለሰች ነው?
ይመስለኛል በአጭር ጊዜ ውስጥ እህትህ ወደ ቤት ትመጣለች። መወራረድ ትፈልጋለህ?
አዎ።
በል እንሂድ።
ሙራት አስቀምጠው፣ እጅን ታቃጥላለህ። አስቀምጠው።
ኡፍ፣ አመሰግናለሁ። ጭራሽ አላወቅኩም ነበር። እሺ።
ችግር አለ እንዴ?
አይ አይ፣ ደህና ነኝ፣ ምንም ችግር የለም። ባይሆን አሁን ያዘጋጀሁትን አዲሱን ቡና ላቅምስ፣ ትወደዋለህ።
እሺ በቃ።
ሞክረው እስኪ።
ያው ጥሩ ነው፣ ግን የምወደው አይነት አይደለም። አዝራ ግን ትወደዋለች። ሞክረዋለች?
አልሞከረችው።
በነገራችን ላይ አሁንም አዝራ እህቴ ዴኒስ ጋር ናት። አንተ ስለሱ ታውቃለህ እንዴ?
አላውቅም። ማለቴ ከሄደች ጀምሮ አዋርቻት አላውቅም።
ገባኝ።
የቡና ካርቶን ላመጣ ነበር መጣሁ። እሺ።
እሺ ሂድና አምጣ።
እህቴ
ቀስ ብለህ ሩጥ።
ይህን ያህል ናፍቄ ነበር እንዴ?
አዎ በጣም። አሁን ቤት ነው የምትሆኚው አይደል እህቴ?
አዎ።
እንኳን ደህና መጣሽ አዝራ።
በጣም ብዙ አዳዲስ ድንጋዮች አሉኝ። በጣም ያምራሉ። እኔ ላሳይሽ።
እሺ እንሂድ እናሳይ።
እንዴት ነህ አጎቴ ሳሊ? እኔ ከሄድኩ በኋላ ብዙ አላስጨነቀህም አይደል?
አስተካክየዋለሁ፣ ግን ደህና አይደለሁም። ያ ሰውዬ እያየሽው በግልጹ አስፈራርቶናል። ቤታችን ውስጥ ቤተሰባችን መሃል መምጣት እችላለሁ ብሏል።
አይ አሊ፣ እንደዛ ርቆ መሄድ አይችልም። እና ደግሞ ምናልባትም ስለ ካርታው ሊሆን ይችላል እያወራ ያለው፣ አይታወቅም።
እንደዛ ንጹሕ ነው ብዬ አላስብም። ቤተሰቦቼንና የምወዳቸውን ሰዎች ለመጠበቅ ማድረግ ያለብኝን በሙሉ አደርጋለሁ።
እህቴ ዳፍኔ፣ ድንጋዮቹ ኪስሽ ውስጥ ናቸው አይደል?
አሁኑኑ አመጣቸዋለሁ።
እሺ።
አንድ ላይ ሆነን እንወጣዋለን።
ለአትክልት ቦታው አበባ ማስቀመጫ እንገዛለን። እንደዛ ከሆነ ያለህን 60 ሊትር በሙሉ መላክ ትችላለህ። እና ደግሞ ላውሮ፣ ሎሚ ወይም መድኃኒት የሆነ እጽዋት ጨምርበት። ነገ ማምጣት ትችላለህ። በጣም ጥሩ። አዎ፣ ራማዛን ሙሂም የእጽዋት መናፈሻ ጋር። አይ ቦታ ቀይሯል። ለእኛ ነው የምታመጣልን። አመሰግናለሁ።
ይሄ ኦዛን የሚባል ሰውዬ እንድጨነቅ ያደርገኛል። በቃ ከዛ ጀልባ አይወጣም። እጁ ረጅም ነው ይባል የለ እንዴ?
ምንም ነገር ያደርጋል። የሰውየውን ቤት በ24 ሰዓት ውስጥ ገዝቶ እንደምታውቀው እሱንም ምንም አይነት አሻራው ሳይገኝ አስወግዶታል።
አባቴ ሳሊም መጠንቀቅ አለብን።
ሐሰን ልል የነበረው እሱ ነው። ለትንሽ ቀናት ልክ እንደ ጠባቂ ከአባቴ ጎን እንዳትለይ እሺ።
እሺ፣ ችግር የለውም። ምንም ቢሆን ለዚህ ነገር ልምምድ አደርጋለሁ።
ጭንቅላቴ ውስጥ አንዳንድ ሐሳቦች አሉ። በአሁኑ ግን አናቆምም እና በእርግጠኝነት መፍትሄ እናገኝለታለን። ምክንያቱም ይህንን ሰውዬ በመረጋጋት ማስቆም የሚችሉት አይነት ሰው አይደለም። ከባድ የሆነ ሰው ነው። ነክሰን መያዝ አለብን። ይህንን ረብሻውን እና ሴራውን ማስቆም አለብን።
ተናዶ ስህተት እንዲሰራ እናደርግ።
ተናዶ ስህተት ይሰራና ከቁጥጥር ውጭ ይሆናል። ከዛ መስክ ላይ ምን እንደምንል ታውቃለህ።
አንድ ጥይት በቂ ነው። ጀግና የኔ አዛዥ።
በደንብ የምንችለውን ነገር ነው የምናደርገው ሐሰን። እንታገላለን፣
አለቀ። መስማት የምፈልገው ይህንን ነው። በደንብ እንታገላለን፣ እንታገላለን። ደግሞ አይከብድም ወንድም።
እንታገላለን ሐሰን።
አሁን ነገሮችን እያጸዳ ነው። እንታገላለን። ለኔ ችግር የለም። በመጨረሻ እናሸንፋለን። እሺ።
ማሬ፣
የት ነበርክ? እንኳን ደህና መጣ።
አንድ ሁለት ስራዎች ሰርቻለሁ፣ እነግርሻለሁ። ዴኒዝ፣ ንገሪኝ እስኪ ምን እየተፈጠረ ነው? በስልክ የሌሉ ጥያቄዎች ጠይቀሽኛል። የምትጠፊ መስሎኝ ነበር።
እኔ እንጃ ከነአን፣ ከቅርብ ጊዜ ወዲህ ስለ ድሮ ታሪክ ብዙ ማሰብ ጀምሬያለሁ ይመስለኛል። ድባቴ የሚሉት ነገር ሳይዘኝ አይቀርም ከነአን።
ዴኒስ፣ ወንድሜ ሰራትን አዋርቼው ነበር። ከከተማ ውጪ መስራት አሁን አብቅቷል
ጥሩ ዜና ነው፣
እና አነስ ያለ ንግድ እያሰብኩ ነው ከጓደኛዬ ጋር። ግን ዝርዝሩን በኋላ ነው የማውቀው።
ግን በአሁኑ ተጠንቀቅ እሺ።
አታደርገው እያልሽ ነው?
አይ አይደለም፣ ይመስለኛል እንዳንተ ጠንካራ ሰዎች የራሳቸውን ስራ መስራት አለባቸው። አዎ መነገድ አለብህ። ሁሌም እንደምለው የሚገርም ስብዕና አለ። እኔ ስላንተ እንደዛ ነኝ እንዴ?
አዎ። አሁን ግን ትንሽም ነገር እንድታደርጊ ማሳመን አልቻልኩም። ዴኒስ፣ በጣም ናፍቀሽኝ።
እንኳን ደህና መጣችሁ።
አመሰግናለሁ።
እርቦኛል፣ እያዞረኝ ነው። ቤት ውስጥ ምግብ ካለ ልብላና ልምጣ። እንደዛ አላደርግም። ሰላም ነሽ ዳፍኔ?
መልካም ማዕድ ይሁንልህ።
ቻው።
እንዴት ነሽ? ደህና ነሽ?
ደህና ነኝ። አንተም ደህና ትመስላለህ። ደህና ነህ? ማለቴ ባለፈው ከአባት ጋር በነበረ ነገር ትቼ ሄድኩ።
አዎ። ከዛ በኋላ እኔና ሐሰን ውሳኔዎችን ወስነናል።
ጥሩ ነው፣ በጣም ጥሩ ነው።
የሆነ ችግር አለ የሚል ፊት ነው ያለሽ። ምንድን ነው? ወይስ ስለ አዝራ ነው? ንገሪኝ።
አይ አይደለም፣ ስለ አዝራ ምንም የለም። ያው እውነቱን ለመናገር ይሄ አንድ የምነግር ነገር አለ የሚል ፊት ነው።
እያዳመጥኩ ነው።
የጉዳይን የሰነድ ቁጥር ለኦዛን ሰጥቼዋለሁ። እስከዛ ድረስ በዚህ ጉዳይ ዙሪያ ፍላጎት እንዳለ በጭራሽ አያውቅም ነበር።
ለምን እንደዛ አደረግሽ ዳፍኔ?
አሊ፣ ድሮ ማለትም መጀመሪያ ወደዚህ የመጣን ጊዜ ያደደብ ኦዛን በጣም እያስጨነቀኝ ነበር። ስለ ወርቁ ቦርሳው ምናምን ማለት ነው። እሱን ስፈልግ ነበር ግን አላገኘሁትም። ከዛ ግን አንድ ቀን ሙራትን አገተው እና አስፈራራኝ። ስለዚህ ቦርሳውን ፍለጋ ቤት ውስጥ ገባ እና ይሄንን ሰነድ አየሁት። ከዛ በኋላ ቁጥሩን ለኦዛን ሰጠሁት። ለአንተ ምንም ያህል ትልቅ ነገር እንደሆነ አላወቅኩም ነበር። በዛ ጊዜ ጉዳዩ እንደዚህ መሆኑ በጭራሽ አላወቅኩም ነበር። እውነቴ ነው። ባውቅ ኖሮ ግን እኔ ወዲያውኑ ስታስበው ያ ጊዜና ይሄ አሁን ያለንበት ጊዜ አለ ከዛኛው ጋር ሲነጻጸር።
እሺ፣ ይገባኛል ዳፍኔ። እሺ ገባኝ፣ ገብቶኛል።
ስለዚህ ኦዛንን አንተ ላይ ላኩብህ እኔ ነኝ። እንደዚህ ያደረግኩት እኔ ነኝ። ኦ አምላኬ፣ መናገር አልነበረብኝም ማለት ነው
አይ አይ፣ እንዲያውም ጥሩ አድርገሻል። ከሌላ ሰው ብሰማው የባሰ ይሆን ነበር።
አይደል?
ግን ትንሽ ጊዜ ስጭኝና በደንብ ማሰብ እፈልጋለሁ።
እሺ። ግን ደግሞ ያው አሁን አንድ ላይ እዚህ ነን ያለነው፣ ስሜት አለን እና በእንደዚህ አይነት ሁኔታ ውስጥ ሆነን በዛ ሰዓት አላውቅህም ነበር። ስለዚህ በጣም ይለያይ ነበር።
እንተወው ዳፍኔ፣ እንተወው፣ እርሺው እባክሽ።
እሺ እሺ እሺ።
ምን አደረግሽ? ሙራትን አዋራሹ?
አይ ማለቴ አልቻልኩም። ዛሬ ማታ ድጋሚ እሞክራለሁ። ይህንን ወሬያችንን እና ያንን ንግግር በተከታታይ ማድረግ ፈልጌ ነበር። ታውቃለህ፣ የቀዶ ሕክምናው አልጋ ላይ እያለሁ ነገሮች ስለተደራረቡብኝ ስቀባጥር ነበር። አላሳቀህም አይደል?
እሺ፣ የሚያስፈልግሽ ነገር ካለ ደውይልኝ። እሺ።
አመሰግናለሁ።
ችግር አጋጥሞናል። ያረፍሽበት ያለሽ ሆቴል ባለቤት አቶ ሳሊ እንደ ሰማሁት ከሆነ ካርታውን የሚሰጥ አይመስልም።
እኛ ሀገር በርካታ ህጎች ጥብቅ ናቸው። የሆነ ሰው መሸጥ ካልፈለገ በቀር መግዛት ቀላል አይደለም።
መሸጥ የማይፈልግን ሰው ማሳመን ሁልጊዜም ቀላል ነው።
ለአቶ ሳሊ ዋጋ መጨመሩ ምንም ጥቅም የለውም። ማለቴ ሰውየው ከዛ ቤት ጋር የተለየ ግንኙነት አለው። እንደ ቤቱ ነው የሚወደው።
ሳሊህን ቤት ሄጄ አዋርቼው ነበር።
ቤቱ ሄድክ? ስለዚህ ትንሽ አስፈራርተኸዋል ማለት ነው። በፈለግከው ሰዓት ቤት መግባት እችላለሁ እያልካቸው ነው?
አዎ እንደዛ ነገር። አሊንም ትንሽ ረብሼው ነበር። ስለ ኤክሶዶስ ትንሽ ነገር አወራው። ቤተሰቦቹ ዝርዝሩን እንደማያውቁ በጣም እርግጠኛ ነኝ።
ኦዛን፣ ስህተት እየሰራህ ነው። እነዚህን ሰዎች በማስፈራራትና በማስጨነቅ የትም ልትደርስ አትችልም። እውነቴን ነው። ይህንንም አንተ በደንብ አድርገህ ታውቀዋለህ። አውቀህ ነው ችግር እንዲፈጠር የምታደርገው። ምክንያቱም በአንተና በአሊ መሃል ችግር አለ። ከማንም ጋር መጋራት የማትፈልጋት ሴት አለች አይደል እንዴ?
ልክ ነሽ እንበል እና ምን ይሁን?
አሊም ብዙ አትናቀው ኦዛን። እንደዚህ ንቀትህን ከቀጠልክ አንድ ነገር መፈጠሩ አይቀርም።
እሱ አንቺን የሚያሳስብሽ ነገር አይደለም። የአንቺ እርዳታ አያስፈልገኝም፣ ምክርሽ አያስፈልገኝም። አንቺ ማተኮር ያለብሽ መልሱን ማግኘት ላይ ነው። እሺ አሁን ዞር እናድርግ። ያረባሹ ልጅ አሁን ስምህን በፍጥነት ወደ ሙቱ ልጅ ይቀይረዋል። ህይወትን የምትቀጥለው እንደዛ ነው።
ወደ ቤት ተመለሽ እንዴ? ስለዚህ እየተቀራረብን ነው ማለት ነው።
አዎ፣ የሆነ ሰው በጣም እየተቀየረ ነው። ተጠንቀቅ።
መጠንቀቁ አያስፈልግም። ፍቅር ራስን አደጋ ላይ መጣል ነው።
ፍቅር ይገርማል። ትልቅ ቃል አይደለም እንዴ?
ምን እያደረግክ ነው ምርጡ አፍቃሪ?
ከገመትሽው በላይ ሌላ ምን ሊሆን ይችላል? በዚህ ሰዓት እዚህ ምን ታደርጊያለሽ?
ዛሬ የማወራ አንድ ትልቅ ቁም ነገር አለ እና ለዛ ነው የመጣሁት። በል ስልክህን አስቀምጠው።
ትላንትና ማታም እዚህ መጥተሽ እንደዚህ እንደቀባጠርሽና ምንም እንዳላወራን ታስታውሻለሽ አይደል ንግስት ዳፍኔ?
ትክክል፣ ለዛ ነው ሙራት። አሁን የምነግርህን ነገር ግን
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ።
ምንድን ነው?
ውይ እየጀመረ ነው። ለዋና አዛዦቹ ደውይላቸውና ንገሪያቸው። ፍጠኝ።
እሺ አሊ፣ ምልክቱ ደርሶናል። እሺ፣ እየጠበቅን ነው። እሺ፣ እነሱም ደርሷቸዋል፣ እየመጡ ነው።
እየመጡ ነው። እሺ፣ እሺ።
አዎ እየመጡ ነው።
የማይታወቀው ታዳሚ አሁን ገብቷል። እስኪ እንስማ።
በል ኦዛን፣ አሁን የሆነ ነገር ስጠን። የእውነት በጣም ያስፈልገናል። እባክህ አፍጥነው፣ አፍጥነው።
እባክሽን አሁን ትልቅ ስብሰባ አለብኝ፣ ከፈቀድሽልኝ ማለት ነው። እናንካ ውሰደው።
እሺ በቃ እኔ ሆቴል ልሂድና ልተኛ። የግድ ንጹሕ አየር ያስፈልገኛል። ስለዚህ ወጣ ብዬ አየር እቀበላለሁ። ከዛ እንቅልፍ ይወስደኛል ማለት ነው።
አዎ እባክሽ ሳሊ፣ አንቺ መተኛቱ ላይ አተኩሪ እና ከዚህ በኋላ በጭራሽ እዛ ላሉ ሰዎች እንዳታሽ።
እሺ በቃ እንዳልክ አለቃ።
የመጀመሪያውን ደረጃ በስኬት አጠናቀናል።
እያወራ ያለው ስለ ወንድሜ ራማዛን ነው።
እነዚህን በስልኬ ፎቶ ማንሳት አለብኝ።
ሁለተኛ ደረጃ የሚለው ከኛና ከአጎቴ ሳሊ ጋር የሚገናኝ ነገር መሆን አለበት።
ጀምሬዋለሁ። በጥንቃቄ ወደፊት መሄድ እፈልጋለሁ። እሺ፣ ሁለተኛው ደረጃ በፍጥነት ያልቃል።
ይሄ ምንድን ነው? ቆይ
ይሄ አደጋ ላይ ስለመሆናችን ማስረጃ ነው።
ዳፍኔ፣ በዚህ ጊዜ ላይ ከጎኔ እንዳትርቂ እሺ?
አንተም ውዴ።
ስማ ወንድሜ፣ ይሄ ኦዛን የተባለን ሰውዬ ከነጀልባው እንዳጠፋው ፍቀድልኝ። ምንድን ነው የምትጠብቀው?
ሐሰን እባክህ ተረጋጋ፣ ተረጋጋ። አሁን ማድረግ ያለብህ ከአባቴ ጎን መቆም ነው። አለቀ።
እንዴት ደስ እንደሚል ውዴ። አሁን ሁላችንም ተመችቶናል።
እኔ እንጃ አያቴ፣ ማለቴ አባቴንና ያችን ሴትዮ አንድ ላይ ሆኖ ባሰብኳቸው ቁጥር ላብድ ነው የምደርሰው።
ግድ የለሽም ልጄ፣ እባክሽ። ይኸው እንደዚህ በጣም አያሳስብሽ እንጂ አባትሽ አንቺን የሚያስከፋሽን ነገር አያደርግም። ስሚ፣ ይኸው አባትሽ ሲያለቅስ አይተሽው ታውቂያለሽ?
አላውቅም።
እኔ ያውቃለሁ። ገና መወለድሽ ነበር እና ገና ትንሽ ሰዓታት ነው የሆነሽ። አባትሽ ያኔ ተልእኮ ላይ ነበር። ከዛ መጣ እና መጀመሪያ ክፍል ውስጥ ሲገባ ያደረገው ነገር ጣትሽን በእጁ እንዲህ አድርጎ መያዝ ነበር ልጄ። ከዛ በኋላ ከዓይኑ የሆነ የከፈተው ቧንቧ ያለ ነበር የሚመስለው። ወዲያውኑ ማንባት ጀመረ። ያኔ ነው አባትሽን የወደድኩት። መጀመሪያ የተጋቡ ጊዜ አባትሽ በጣም ኮስታራ ነበር፣ ግን አንቺን ካየሽ በኋላ ድጋሚ ልብ እንዳለው ያስታወሰ ነው የሚመስለው። የመጀመሪያ ፍቅሩ አንቺ ነሽ እና ለአንቺ ሲል ሙሉ ዓለሙን ሊያጠፋልሽ ይችላል። አትጠራጠሪ። ይሄንን አስታውሽ እሺ?
እሺ።
ጥሩ የኔ ልጅ አይዞሽ። ደስ አይሉ።